የኔን ጌታ መድኃኔዓለምን ከሰማይ አውርደውት ከንፈሩን ሳመ የመብዓ ጽዮንን፣ የዘርአ ብሩክን፣ የነ አቦን፣ የነ ተክለ ሃይማኖትን፣ የነ እስትንፋሰ ክርስቶስን ብሎ ይላል። የሀገር ኮተት ሰብስቦ ኮተት ምን ችግር አለ ቢስማቸው አሉ። እርሶስ ከንፈሮትን የሆነ ሰው አንድ መንገድ ላይ አግኝቶ ልሳሞት አባ በረከቶት እንዲያድርብኝ ብሎ ቢል ያሰማሉ ይመስል personal አታድርገው። የመድኃኔዓለም ሲሆን personal ሲሆን ምንም አይሰቀጥጣቸውም። የእሷ ስጋ አይደለም እንዲህ አሉ። ኦ ለካ ቀራንዮ መስቀል ላይ እስከ ዛሬ ኦርቶዶክስ የምጨፈጭፈው የማርያምን ስጋ ነው ማለት ነው። እኛ የመለኮትን ስጋ የምትበሉ መስሎን ለካ የፍጡር ስጋ በሊታ ናችሁ ማለት ነው። ብፁዕ አቡነ ሕዝቅኤል ናቸው ያሉት። ይኸውልህ እመቤታችን አኮረፈች አልሄድ ብላለች ብዬ ማለት ነው። እንዴ ታዲያ ምንድን ነው ሰው አባታችን ብለህ ስትል አይ የሆነ እንደ ደም ነገር ማየት ፈልጋለች እና ደም የበላሁትንም እየተናዘዝኩ ነው። ይሁን መርጌታ
ኤርሚ ልወጣ ነው በቃ።
ምን የት ትወጣለህ? እኛን ትተን የት ትወጣለህ? የእናንተ ጉዳይ እኮ ነው እንደዚህ።
እንትን ነው እንደ ኃጢአት ይሆንብኛል።
ምን ኃጢአት ይሆንብሃል? እነሱ
አይ እንደዚህ እያልክ እኔ እዚህ ቁጭ ብዬ ማዳመጥ የራሱ ይቅር ይበለኝ እግዚአብሔር።
አይ ችግር የለም ችግር የለም። እታች ወርደህ ስማ፣ በቃ እታች ወረድና ስማ።
እታችም አልሰማም። ቻው፣ ሰላም ሁኑ። እንደው ከዚህ በኋላ አልመጣም፣ አልተመቸኝም።
ምን
እኔ ኢብራዊትን ወድጄ ነው የመጣሁት፣ ግን ያው
ቅሬታህን አቅርብ፣ ኤፍዬ ይቅርታ ጠይቃለሁ። ቅሬታህን አቅርብ እስኪ። ምንድን ነው ቅሬታ?
ቅሬታ ምንድን ነው ኤርሚዬ? አሁን ስላሴ አምስት ናቸው ብለህ ያልከው ማለት ነው። እንደዚህ አነበብክልኝ፣ ከዛ ልመልስልህ ስልህ በቃ እኔን አስቆማችሁ ማለት የኔን ሀሳብ መረዳት የለብህም ኤርሚ፣ ያንተን ተረዳሁ።
መልስ፣ ይኸው በቃ መልስ። እኔ ነኝ ጊዜውን ያስኩት፣ በጣም ይቅርታ። እሺ ጊዜውን ለመውሰድ ይቅርታ። መልስ እስቲ። ከአምስት ወደ ሶስት አውርዳቸው። ይኸው መጽሐፉን ፊት ለፊት ከፍትልሃለሁ። ከአምስት ወደ ሶስት አውርዳቸው። ይሄንን ተተረጉምልኛለህ። እኔ ካሜራውን ከፍታለሁ። ኤፍዬ በላንታውን እንደፈለክ ሂድበት።
ችግር የለውም ባትከፍተውም አንብቤው የለ።
እኮ። አይ በደንብ ለህዝቡ አስረዳው። ከአምስት ወደ ሶስት አውርደው። ቤተክርስቲያኒቱ አምስት አድርሰዋለች። አንተ ወደ ሶስት እንደምንም ብለህ ደምረህ የሚሆን
413 ሰው ቁጭ ብሏል። እኔ አሁን እንደው ከዚህ
እዚህ አሁን አብዛኛው እንትን መናፍቅ ነው ብላችሁ የምትሉት ነው። ይስማ፣ የት ይሄዳል እንግዲህ አንዴ ፈርዶበታል።
እየተጠራጠሩ ነው።
አይ የኦርቶዶክስን ተረት ለመስማት አንዴ ፈርዶብናል። ይኸው በል ተርጉመው ሂድበት።
ኧረ ተረት አይደለም ኤርሚ።
ናኬ ሂድበት። በቃ አሁን እስቲ
አይ ምንድነው ከላይ ስላሴ አንድም ሶስትም እንደሆኑ በስልጣን በአገዛዝ በመለኮት ይህንን ዓለም በመፍጠር አንድ ናቸው። ስላሴ ዞሮ ዞሮ አንድም ሶስትም ናቸው።
ልክ ነው።
ስለዚህ ስላሴ አንድም ሶስት ከታች ደግሞ መድኃኔ ዓለምና እናቱ መስቀሉ ደግሞ አንድ ናቸው እንዲሁ ብሎ አለ አልክ እና ስድስት ሆኑ። አምስት እኮ አይደለም እንደዚህ እንዳረከ
አልክ አይደለም ኤፍሬም ማለት ያለብህ፣ አልክ አይደለም ማለት ያለብህ። ልብ ብለህ ስማኝ ኤፊ፣ የልብ ብለህ ስማኝ።
እያየሁት።
እዚህ ጋር የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል ነው የሚለው አይደል?
አዎ።
ሶስትነታቸው ትክክል የሚሆን ይላል። የማ የአብ የወልድ የመንፈስ ቅዱስ ማለት ነው። ፈጽሞ የማይለይ ነው አለ። የማ የአብና የወልድ የመንፈስ ቅዱስ ፈጽሞ የማይለይ ሶስትነታቸው ትክክል ነው አለ። ትክክል ነው አይደል? ይሄ ትምህርት አዎ፣ ትክክል ነው።
አይለይም። አይለይም። አዎ።
እውነት ነው። አዎ፣ እውነት ነው ካለ በኋላ እንደዚሁም አለ መድኃኒታችን ኢየሱስ ማለቱ ነው ከእናቱ ከማርያም ጋር ማለት ነው እና ከመስቀሉ ጋር ሶስትነታቸው ትክክል ነው አለ። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የጌታችን ኢየሱስ የእናቱና የመስቀሉ ሶስትነታቸው ትክክል ነው አለ። እንደዚህ እናምናለን፣ እናመልካለን፣ እንደዚህ እንናገራለን፣ እናመሰግናለን አለ። ቤተክርስቲያኒቱ አለች። ያው ሶስትነታቸው ትክክል ነው ይላል። ማናማ ኢየሱስ እናቱና መስቀሉ።
አይ ይሄ እኮ አሁን አንተ ስትረዳው ማለት ነው። ዞሮ ዞሮ ይቅርታ፣ ዞሮ ዞሮ አልኩኝ ደግሞ
እኔ ስረዳው አይደለም፣ ያንተን መረዳት ንገረኝ ኤፍሬም፣ ያንተን መረዳት ንገረኝ።
ቤካ ዞሮ ዞሮ ብሎ ስለሚፎግረኝ ማለት ነው። እኔ ሁሌ ዞሮ ዞሮ ብዬ ስለምናገር ነው። ይቅርታ።
አዎ ራስህ ንገረን።
ምንድን ነው ኤርምዬ፣ እኔ እንደተረዳሁት ነው። እሺ የምናገረው አሁን እኔ የተረዳሁት አሁን ይሄንን መጽሐፍ እኔ በእጄ ይዤውም አላውቅም። እውነት ያላረኩትን አድርጌያለሁ አልልም። ያው አንተም ስለምታውቀው ድሮ አንተ አሁን እንደዚህ ወደ ቤተክርስቲያን የቀረብክ እንደነበርክ ምናምን ዲያቆን እንደነበርክ ምናምን እንግዲህ በምን እንደሆነ እኔ አላወኩም ወንድማችን። ግን እኔ አሁን እነዚህን መጽሐፍቶች አላነብም፣ ግን በቤተክርስቲያን ሲነበብ እሰማለሁ እንጂ አላነበውም። አሁን ይሄንን እንደዚህ ሆነ ብዬም ደግሞ አልክድም ሃይማኖቴን። ለምሳሌ እኔ ኦርቶዶክስነቴን አልቀይርም። ይሄ እንደዚህ ነው እንደዚህ አሁን ገድላት እኮ ለምሳሌ ዶግማ አይደሉም።
ኤፍሬም ምንድን ነው ያልከኝ? ቅድም በዚህ ጉዳይ ላይ ላውራ ብዬ ስል እናንተ ወደ ሌላ ጉዳይ ላይ ገባ ብለህ አስቆምከኝ። እኔ እያወራሁ የነበርኩት አሁን ሃይማኖትህን ቀይር
አይ እኔ እሺ የተረዳሁትን ልንገርህ እዚህ ላይ።
ቀይር አትቀይር አይደለም ያለው። ይሄ ሶስትነት ትክክል ነው ይላል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የኢየሱስና የእናቱ የመስቀሉ ሶስትነታቸውም ትክክል ነው ይላል። እንደዚሁም ብሎ ማለት ነው። እንደዚሁ ማለት ልክ እንደ አብና እንደ ወልድ እንደ መንፈስ ቅዱስ ማለት ነው። ስለዚህ ስላሴ አምስት ናቸው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አካል። አራተኛስ እናቱ ማርያም አራት፣ መስቀሉ አምስት።
አይ እንደዛ አይደለም። ምንድነው ይሄ? እግዚአብሔር ወልድ ኢየሱስ ክርስቶስ የማንን ስጋን የለበሰ? የእናታችንን የቅድስት ድንግል ማርያምን ስጋ።
እየቀለድክብን ከሆነ ንገረን፣ እየቀለድክብን ከሆነ ንገረን።
እኔ የተረዳሁትን እኮ ነው የምነግርህ። አሁን እኔ አሁን ነው ያየሁት፣ ግን የተረዳሁትን ነው።
ሳይሆን ጽሁፉን አብራራ ለህዝቡ እኮ ጽሁፉን አብራራ። እመቤታችን ወልደዋለች ብለህ አትበለን። እኛ መቼ ከድጃ ነች የወለደችው ብለናል።
እንዴ ስለወለደችው ነው እ
የወለደችውማ የጌታ እናት እሱን አይደለም የተጠየቀው። ስለወለደችው እኩል ናት፣ ትክክል ናት ማለት ነው።
እኮ በስጋዋ የእሷን ስጋ ስለለበሰ መስቀሉም ላይ ደግሞ የእሱ ደም ስለፈሰሰበት ነው የሚል እንጂ ስላሴ አምስት ናቸው አይደለም።
ለዚህ ነው እናቱ ስጋዋን ስለያዘ እናቱ ከሱ እኩል ናት፣ ትክክል ናት ማለት ነው አይደል?
አይደለም። አንተ አሁን እንደዚህ ብለህ ሳይሆን መገልበጥ ሳይሆን ኤርምዬ አሁን ይሄ እንዲሁም
ለምንድን ነው ሶስትነታቸው ትክክል የሆነው በምን
እንዲሁም ብሎ አይደለ የሚናገረው?
ሶስትነታቸው ትክክል የሆነው በምን በምንድን ነው? ሶስትነታቸው ትክክል ነው ብሎናል።
በስጋው።
Thank you። አንዴ ቆይ፣ አንዴ ጠብቀኝ። እኔ አንድ ምንድነው መጥፎ ልማድ ነው የሚባለው፣ ብቻ መጥፎ ብላችሁ በሉት። ለእኔ ግን መጥፎ አይደለም። አንድ ጥሩ ጠባይ አምጥቻለሁ ማለት ነው።
እዚሁ ሳንጨርስ ወደ የት ነው?
ኦ ኧረ እኔ እየጨረስን ነው ወንድሜ። የት እንሂድ አልኩህ እኔ የትም እንሂድ አላልኩም።
እኔ በስጋው ነው ያልኩህ። በስጋው የእሱ ደም ነው፣ የእሷን ስጋ ነው የለበሰ።
አሁን ልብ በልና ስማኝ። እ?
አብ ወልድ፣ አብ ወልድ መንፈስ ቅዱስ።
Okay፣ ሶስትነታቸው ትክክል ነው አይደል ያለ?
አዎ፣ ይህንን ዓለም በመፍጠር በአገዛዝ፣ በስልጣን፣ በመፍረድ ሶስትነታቸው አንድነታቸው ማለት ነው።
ትክክል ነው።
ሶስትነታቸው በስም፣ በአካል፣ በግብር ይለያያል እኮ ይሄ። በስም ሶስት ናቸው፣ በአካል ሶስት ናቸው፣ በግብር ሶስት ናቸው። ይህንን ዓለም በመፍጠር
እንዲሁ ካለ በኋላ አድምጠኝ። እንዲሁ ካለ በኋላ መድኃኒታችን እኮ የመድኃኒታችን የመስቀሉ አዎ ሶስትነታቸው ትክክል ነው ብሎናል መጽሐፋችሁ።
መስቀሉ ደግሞ
ይኸው።
እኮ አዳምጠኝ።
ያ።
ኢየሱስ ክርስቶስ መድኃኔ ዓለም አንድ ሌላ ነው አይደለ? እሱ መድኃኔ ዓለም ኢየሱስ እግዚአብሔር ወልድ በአካል እሱ አንድ፣ ከዛ እናቱ ደግሞ እናቱ ማርያም ናት፣ ሌላ አካል ናት አይደለ? መስቀሉ ደግሞ እንጨት ነዋ፣ ከእንጨት የተሰቀለበት ያ በደሙ የተዋጀው። ስለዚህ ሶስት አይደለም?
ግን አዎ፣ ታዲያም እንጨቱ ከኢየሱስ ጋራ፣ እንጨቱ ከማርያም ጋራ፣ ማርያምም ከኢየሱስ ጋራ፣ ኢየሱስም ከመስቀሉና ከማርያም ጋራ ሶስትነታቸው ትክክል ነው ብሎናል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነት ትክክል ነው።
ምን አያያዘው ነው የምትለኝ አይደለ? ምን አያያዘው ነው?
እኩል no፣ ምን አያያዘው አይደለም፣ እኩልነታቸውን ነው። ትክክል ነው means ትክክል ነው።
እኩል አይደሉም። እኩል አይደሉም።
እኛ እኩል አይደለም ነው ብለን የምንለው፣ እናንተ ግን ሶስትነታቸው ትክክል ነው ብላችሁናል።
እኛ አላልንም። ይሄ አሁን የመጽሐፉ ልክ ወንድሞቻችን እንዳሉት ስህተት ይሆናል እንጂ።
ቤተክርስቲያን ቤተክርስቲያን የምን ስህተት ይሆናል እንጂ፣ የምን ስህተት ይሆናል እንጂ በቅዱስ ሲኖዶስ አባል በሆኑት በብፁዕ አቡነ ቄርሎስ በእሳቸው ፍቃድነት የታተመ በዋልድቢት አንድነት ገዳም የታተመ መጽሐፍ እኮ ታዲያ ስለዚህ ምንድን ነው አሁን የኮምፒውተር የምናምን ነገር ብለህ የምትለው አይደለም።
አይቼዋለሁ። እሱን አይቼዋለሁ።
በላምጠው አሁን አንድነታቸውና ሶስትነታቸውን የአብና የወልድ የመንፈስ ቅዱስን አስረዳን ብለህ አንልም። እኛ ጴንጤ እናምናለን። የአብና የወልድ የመንፈስ ቅዱስ በመለኮት፣ በስልጣን፣ በአገዛዝ፣ በባህሪ አንድ እንደሆነ፣ በአካል ግን ሶስት እንደሆነ፣ በስም ሶስት እንደሆነ እናምናለን። አሁን እኛ የቸገረን የእናንተ ህይወት ተጻፈውን ሶስትነታቸው ትክክል እንደሚሆን እንደዚሁ መድኃኒታችን እናቱ ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ የኢየሱስና የማርያም የመስቀሉ ሶስትነታቸው ትክክል ነው ብሎ ይላል። መስቀሉ ከኢየሱስ ጋር በስልጣን የተካከለበትን፣ ማርያም በስልጣን የተካከለችበትን እሱን አሳየን ነው እያልን ያለ ነው። ግልጽ ነው። ካልሆነ ኦርቶዶክስ ማለት በዚህ ምድር ላይ ቤተክርስቲያን ተብላ የተጠራች የምታስተምረው ግን እልም ያለ ሰይጣናዊ ትምህርት ይኸው ፍጡርን ከፈጣሪ እኩል መድኃኒታችን እናቱ ስለሆነች ስለወለደችው እሷ ከእሱ እኩል ናት በስልጣን ብለውናል።
በስጋ ነው እኮ ወልድ ስጋ ለብሷና ወንድማችን።
ወንድሜ እኔ ጅንስ ለበሰ አላልኩም። ያልተጠየቀውን አታውራ። ልዩነቱን አምጣ፣ አንድነቱን አምጣ እኮ አምጣ።
ኧረ በስመ አብ እንደዚህ አይባልም።
ታዲያ ያልተጠየቀውን ስጋ ለብሷል እንትን ቁርበት ለብሷል አትበለኝ። Okay፣ ሰው መሆኑን እኛ መቼ አጣን? የመጣው እኛ ጋር ጴንጤዎች ጋር ነው። ኤፍሬምዬ መታሁን እናቱ ናት አትበለኝ። እናቱማ መሆኗን በደንብ ስለምናውቅ እኮ ነው። ወልደዋለች። አይ እናቱ አይደለች እንዴ ይላል። እኛ መቼ ከዲጃ ነች የወለደችዋል? አሁን የተጠየቀው ትክክልነታቸውን አሳዩን። ማርያም ከኢየሱስ ክርስቶስ እኩል ናት ብላችኋል። ድብን ያላችሁ መናፍቃን፣ ኦርቶዶክስ መናፍቃን፣ መስቀሉም ከክርስቶስ እኩል ነው ብላችሁናል። እሱን ደግሞ የሚተካከለው የባህሪ አባቱ እግዚአብሔር አብና መንፈስ ቅዱስ ካልሆነ በስተቀር እሱን የሚተካከለው የለም የለም። እናንተ ግን አተካክላችሁ እናቱና መስቀሉ ሶስትነታቸው ትክክል ናቸው ብላችኋል። ቶሎ በል፣ ሶስትነታ ትክክልነታቸውን አሳየን። ማርያም ከኢየሱስ ክርስቶስ እኩል የሆነችበት። በእርግጥ በእነዚህ መጽሐፍቶች እኮ ቅድም አይተናል። ዓለም ሳይፈጠር ነበረች። ያው ዓለም ሳይፈጠር እኮ ነበረች ብላችሁ
ቆይ እዚሁ እንጨርስ። ሌላ ምን ያደርግልኝ?
Okay፣ ይኸው ልዩነቱን አሳየን።
አረ ሰምቻለሁ ቅድም ስለሰማሁት ኤርሚዬ ድጋሜ ባትደግመው።
እሺ ይኸው በል በቃ ጨርሰው።
እዚሁ ላይ እንጨርስና ልልተኛ ነው።
እሺ ጨርሰው ኤፍሬምዬ፣ በጣም ደስ ይለናል። ሸጋ መርጌታ ማን ያስወርዳቸው?
አሁን እኔ ይኸውልህ ወንድማችን
ቤካ ትልቁ ላይ አድርገኝ።
አሉ፣ አረ አሉ አሉ። ማን ያስወረዳቸው?
አስወርዳቸው ነበር። አዶ ነው አስወርዳቸው ነበር። ትልቁ ላይ አድርገኝ። እሺ በእርሱ የሶስቱን ትክክል መሆን አሳየን ኤፍሬምዬ። ቀሲ ዛሬ አጭር መልስ ሊገኝለት ይችል ይሆናል።
ይሄ መጽሐፉ እንደዚህ ቢልም በቤተ ክርስቲያን አምስት ስላሴ ያለ ተብሎ አይታመንም።
ያው አለ ብላለች።
ሰምቼም አይቼም አላቅም።
ይኸው ይሄ ቤተክርስቲያኒቱ ናት ያለችው።
እዚህ ላይ መጽሐፉ ላይ ሊኖር ይችላል፣ ግን ትርጉም ይኖረዋል።
ሌላ አታደባብስ፣ ሌላ አታደባብስ። ቤተክርስቲያኒቱ ናት ያለችው።
ትርጉም ይኖረዋል።
ወንድሜ የምን ትርጉም አለው? የምን ትርጉም አለው? የትርጉም ትርጉም ትሰጡ ነው እንዴ እናንተ?
አይ አይገባንም እኮ ለእኛ እናንተም አልገባህም፣ እኔም ስላላነበብኩትና
እኛ አማርኛ አንብበን አማርኛ አንብበን አማርኛ አንብበን መግባት የማይችለን ዝም ብለን ገልቱ ነገር አይደለንም። Brother ዬ፣ የምን ትርጉም አለው ነው የምልህ የምትለው እ? መመለስ ሲያቅትህ ጣዖታትህን አምጥተህ ከፈጣሪ እኩል ከጌታዬ እኩል አድርጋችሁ ማርያም ከኢየሱስ እኩል ናት። የአብ
ጣዖት ማለት ማ ኤርሚዬ እኔ አሁን ልናገር ነው።
አድምጠኝ፣ አድምጠኝ፣ mute አድርገው፣ mute አድርገው፣ Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው። አብ ከመንፈስ ቅዱስ፣ መንፈስ ቅዱስም ከወልድ፣ ወልድም ከአብ አይበልጥም፣ አይተናነስም፣ አይቀዳደምምም። Okay፣ ሶስትነታቸው ትክክል ነው። የሶስቱ አካላት እንዲሁ ነው እኮ ያለን።
አዎ።
እንዲሁ ብሎን መድኃኒታችን ክርስቶስ ማለት ነው። እናቱ ማርያም፣ መስቀሉ ሶስትነታቸው ትክክል ነው ብሎ ነው። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ ሁሉ የኢየሱስና የእናቱ የመስቀሉ ሶስትነታቸው ትክክል ነው ብሏል። ይሄን ትክክልነት አስረዳኝ ነው የምልህ። እንጨቱ ምን ስለሆነ ነው ከኢየሱስ ክርስቶስ እኩል ትክክል የሚሆነው? ይሄ የተመሳቀለ እንጨት
እንጨቱ ራሱ የራሱ አካል አለው፣ ግን የኢየሱስ ደም ስላለበት ሌላ ነው።
አድምጠኝ። Okay፣ የኢየሱስ ደም ስላለበት ነው ይሄ ከኢየሱስ ክርስቶስ እኩል የሆነው።
እኩል ሆነ እኮ አይልም። ሶስት የተለያዩ ናቸው ነው የሚለው።
ትክክል ነው ይላል። ትክክል ነው ይላል። ምንድን ነው አማርኛ እንዴት ነው የምታነበው? ትክክል ማለት ምን
አይ እሱ እኮ ትክክል ነው ተብሎ ሊጻፍ ይችላል፣ ግን ትርጉም አለው።
እኮ እኮ ትክክል ነው ብሎ ማለት ምን ማለት ነው ትርጉሙ በአንተ?
አብ ወልድ መንፈስ ቅዱስ ሶስት ናቸው።
አልተጠየቅም።
አንድም ሶስትም ናቸው።
አልተጠየቅም። የጠየቅኩ አብ ወልድ መንፈስ ቅዱስ ላይ አይደለም። ይሄን ነው አስረዳን ብለህ ያለው። እንዲህ ኤፍሬም እኮ እንዲሁ ማለቱ የሶስቱ አካላት አንድነትና ሶስትነት እኩል ትክክል እንደሚሆን አሉ።
እንዴ ከዛ ጋር ለማመሳሰል አይደል ኤርሚዬ?
አዎ ልክ ነው። የመድኃኒታችንና የእናቱ የመስቀሉን ሶስትነትን ትክክል ነው ብለውናል። አሁን እኔ የፈለግኩትኝ የእናቱን የማርያም ከኢየሱስ ክርስቶስ እኩል መሆኗን እና የመስቀሉን ከኢየሱስ ክርስቶስ እኩል መሆኑን አሳየን ያልኩ። ደም ስለነካው ብለኸኛል መስቀሉ አይደል?
እኮ ላስረዳህ። እሺ አዳምጠኝ።
እሺ ደም ስለነካው ብለኸኛል፣ ልጻፍልህ እናቃጠል። እሺ ደም ስለነካው ነው ከኢየሱስ ክርስቶስ እኩል የሆነው መስቀሉ።
መስቀሉ ያድናን አያድንም? እኛ ስለምናምን እኮ ነው ያድናን። የእሱ ደም ስለፈሰሰበት ያድናል።
Brother፣ ይሄ እንጨት አያድንም።
ያድናን። እሱ በእንትን መጣ ነው እኔ አምናለሁ።
አያድንም። መረጃ ታመጣለህ። አያድንም። ይኸውልህ አያድንም። አስምሬ ነው የምነግርህ። X አድርጌ እዚህ መስቀል አድምጠኝ።
አለ።
አሁን ከተደማመጠን ታሳየኛለህ፣ መረጃ ታሰጠኛለህ። እዚህ የተመሳቀለ እንጨት ላይ የሞተው የአብ ልጅ ኢየሱስ ነው የሚያድነው እንጂ የተሰቀለበት እንጨት ያድናል የሚል ትምህርት የለም። አንተ መረጃውን ታሳየኛለህ በኋላ። አያድንም። ለዚህ ነው X ያደረኩት። አያድንም። ማዳን በመስቀሉ ላይ የተሰዋው የአብ ልጅ የዳዊት ልጅ ኢየሱስ ክርስቶስ ነው መጽሐፍ የሚነግረን እሱ ነው። እናንተ ትመጡና መስቀል ቤዛችን ነው ትሉናላችሁ። ቤዛ መስቀል መድኃኒታችን ነው። መስቀል የነፍሳችን መዳኛ ነው። መስቀል ኃይላችን ነው ትሉናላችሁ። ሐዋርያቱ እንደዚህ ብለው አላስተማሩም። Brother ዬ፣ ኃይላችን ክርስቶስ ነው ነው ያለው። በፊልጵስዩስ መልእክት ላይ ቅዱስ ጳውሎስ ኃይልን በሚሰጠኝ በእንጨቱ አይደለም ያለው፣ በመስቀሉ ሳይሆን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። የነፍሳችን መዳኛ ማን ነው? ክርስቶስ እንጂ ክርስቶስ የተሰቀለበት እንጨት አይደለም። መድኃኒታችን ማን ነው? መድኃኒታችን ክርስቶስ ነው። ቤዛችን ማን ነው? ክርስቶስ ነው። የአንተ ቤተ ክርስቲያን ግን ቤዛችሁም እንጨቱ ነው የተሰቀለበት፣ መድኃኒታችሁም እንጨቱ ነው፣ የነፍሳችሁም መዳኛ እንጨቱ ነው፣ ኃይላችንም እንጨቱ ነው ይላል። ይሄ እንጨት ነው። ይሄ እንጨት brother እንጨት ነው። ሮማውያን ያዘጋጁት ተራ እንጨት ነው። ተራ እንጨት ነው እኮ አልኩ brother። ሮማውያን ያዘጋጁት መስቀያ እንጨት ነው። በዚህ እንጨት መስቀል ላይ ግን የሞተው የእግዚአብሔር ልጅ የዳዊት ልጅ ነው አዳኙ። ቤዛችን እሱ ነው። መድኃኒታችን እሱ ነው። የነፍሳችን ቤዛ እሱ ነው። ኃይላችን እሱ ነው። ጥበባችን እሱ ነው። ጽድቃችን እሱ ነው። ቅድስናችን እሱ ነው። ይህንን እንጨት ደም ስለነካው ብለኸኛል አይደል? Okay፣ ደም ስለነካው ነው ከእናቱ ከኢየሱስ ክርስቶስ እኩል ነው ብላችሁ ያላችሁት። ጅራፉስ ደም አልነካውም እንዴ? እ? የእሾህ አክሊል አክሊሉ ወንድምዬ አልነካውም?
ቢስማሩ ኤርሚ።
አዎ ልመጣ ነው። ምስማሩ የተወጋበት አካሉ መሬቱስ ቢሆን የገረፉት መሬቱ ላይ ራሱ እዛው ቀራኔው ኮረብታ የሚሆን የጲላጦስ ግቢ መሬቱ ልብሱ። አዎ ልክ ነው ፓስተርዬ። ደም የነካው ብለህ አልከኝ። የሮማውያን ወታደር ጌታ ይሄን ሲገርፉት ደሙ እኮ እየተፈናጨቀ ሰውነታቸው ላይ ሁሉ አርፏል። ወታደሮቹስ ሲገርፉ እኮ የኔ አባት ለዘላለም ስም ይባረክ። ሲገርፉት እኮ ከአለንጋው ጋራ እጃቸው ስላለ የደም ፍንጫቂው ነክቶታል። ሰዎቹ ማለት ወታደሮቹ። ይሄ ሁሉ ደም የነካው ነው። ደም የነካው እኩል ከሆነ መስቀሉ ብቻ አይደለም ማለት ነው። ጅራፉም ከኢየሱስ ክርስቶስ እኩል ነው። እሾሁም ከኢየሱስ ክርስቶስ እኩል ነው ማለት ነው። ደም ነክቶታላ። ምስማሩም ከኢየሱስ ክርስቶስ እኩል ነው። ትክክል ነው እያላችሁን ነው። እንዴት መንፈስን ያበሳጫል በክርስቶስ። ይህንን የተረገመ ትምህርት የምታስተምረው ምስራቅ አፍሪካ ላይ የተቀመጠች ኦርቶዶክስ የምትባል ቤተክርስቲያን ናት። በመጽሐፍቶቻችሁ ጽፋችሁ እደግመዋለሁ። ይህን ተናግሬ ለሌሎችም ሰጣለሁ፣ ፓስተርም ስለመጣ ኦርቶዶክሳውያን ሕያው እግዚአብሔር ለዘላለም የሚኖር የያዕቆብ ንጉሥ ምስክር ነው።
በራሳችሁ መጽሐፍቶች ታፍራላችሁ፣ ትዋረዳላችሁ፣ ትሸማቀቃላችሁ። ለክርስቶስ ኢየሱስ ለወንጌል እውነት እጃችሁን እስክትሰጡ ድረስ ከነዚህ አሸንክታቦች ተለይታችሁ ወደ ወንጌል ወደ መጽሐፉ እውነት ካልመጣችሁ፣ ወደዚህ ወደ ሕያው ቃል ካልመጣችሁ ድነትንም አይሰጧችሁም። ድነትን የምታገኙት የእሱን ምሕረት፣ ጽድቅ፣ ቅድስናውን፣ ቤዛነቱን የሚነግረን የተጣራ ከብር ከወርቅ ይልቅ ሰባት እጅ የነጠረ የሕያው እግዚአብሔር ቃል አለ። እዚህ ይሄ እዚህ ውስጥ የጻፋችሁትን ሁሉ ኮተት እዚህ ውስጥ አያወራውም። ስለዚህ ከእነዚህ መጽሐፍቶች ተፈቱና ወደዚህ ነው፣ ወደ እግዚአብሔር ቃል። ካልሆነስ ሕያው ጌታ እግዚአብሔር እያነሳችሁ ነው የምትመጡት፣ እያፈራችሁ፣ እየተዋረዳችሁ፣ እየተሸማቀቃችሁ አልኩ። የሰራዊት ጌታ ልዑል እግዚአብሔር ከማደሪያው ነቅተዋል። ሊያድንህ ሊያድንሽ ማለት ነው። መጽሐፍቶቻቸው ሰማያትና ምድርን ማለት ፀሐይና ጨረቃን የፈጠረች፣ ፍጥረት ሳይፈጠር አስቀድማ የነበረች በናኩቶ ለአብ ደብር ሰበካ ጉባኤ ጽሕፈት ቤት ታተመ በቤተክርስቲያናችሁ ይኸው የዜማ መጽሐፍቶቻችሁ በሆኑት ንስሐ ግቡ። ጌታ ኢየሱስ ክርስቶስ ይወዳችኋል። ወደ ወንጌል እውነት ፊታችሁን አዙሩ። ይሄን ማለት እወዳለሁ። ተባረኩ።
ከዛው ጋር አያይዘህ ኤርሚ ቅድም ካነበብከው ድርሳነ መድኃኔ ዓለም ይሄ የዘወትር ጸሎት ህዝቡ ሁሉ በቃሉም ያነበው ጭምር ቅዱስ ቅዱስና ስብሐት ለአብ ላይ፣ ቅዱስና ስብሐት ለአብ ላይ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ እኩል ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
እሰግድ ለአብ ወልድ መንፈስ ቅዱስም ላይ አለ።
እሰግድ ለአብም ልክ እንደዛ እሰግድ ለአብ ወወልድ ወመንፈስ ቅዱስ፣ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። አሁን ይሄ የሚያሳፍር አይደለም እንዴ? አይካድ። በገዛ እጃቸው ይዘውት፣ በቃላቸው ይዘውት፣ በቃላቸው ሸምድደው እየጸለዩበት እንዴት ይካዱት? ይሄን በጣም የሚገርም ነገር ነውና እንዲሁ በእውነት በጣም ስትገረምም ለእኔም እንዲሁ ዝም ብዬ ይገርመኝ ነበር። እንዴት ነው ማስተዋላችን እንደዚህ የተወሰደብን እያልኩ የሚገርም ነገር ነውና በሉ እንግዲህ ወንድሞች ምን እላለሁ፣ ይሄ ከዚህ ጋር ኤርምዬ ከጠቀሰው ጋር አብሮ እኩል የሚሄድ ነው። ሊክዱት አይችሉም። ይህን መጽሐፍ አላውቀውም ማለት አይችሉም። ምክንያቱ ዘወትር እየጸለዩበት ስለሆነ ካልካዱ በስተቀር፣ ሽምጥጥ አድርገው ክደው እንትን ካላሉ በስተቀር እንዲሁ ድርሳነ መድኃኔ ዓለም ወገድለ መባዓ ጽዮን ባያገኙት ባያውቁት እንኳ በገዛ እጃቸው ያለው ግን ይህንም ያስረዳ። እንዴት ይካዱት? ለአብ ምስጋና ይገባል፣ ለማርያም ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። በአማርኛ ይሄን እያሉት ነው። እኩል አይደል? ምስጋና እኮ ምስጋና ነው። በቃ አለቀ። እና ከባድ ነው በጣም ክህደቱ ከባድ ነው፣ አቻ የለውም። መጽሐፍ ቅዱስ ግን ማርያም አማላጅ ናት የሚል እንኳ የለም። ምክንያቱስ የተጣላውን ሰውና እግዚአብሔርን ያስታረቀችበት ክፍል ስለሌለ የለም እንደዚህ አይነት ነገር። በሰውና በእግዚአብሔር መካከል መካከለኛ የሆነችበት የለም። ምናልባት ያስታረቁ ሰዎች ይኖራሉ። እግዚአብሔር ሆይ ይህንን ሕዝብ ይቅር በል እንደዚህ በል ምናምን ነገር ብለው በግለሰብ ደረጃ ይጸልዩ። ማርያም ግን እንደዚህ የለችበትም፣ የለችበትም፣ የለም። ለዚህ ነው እኮ ክርስቶስን በመዋዕለ ሥጋዌው ስለ እናቱ የተናገረበት ክፍል የለም። ምክንያቱ አጀንዳው አይደለማ። አብን መግለጥ፣ የላከውን መናገር፣ ስለላከው ማወጅ እንጂ ያላከችውን እንዴት አድርጎ ስለ እርሷ ይስበክ? ይምሃረነ ወይ ሳለነ። ትናንት ኤርምዬ አንድ ሰው ነበረና ሰማይና ምድር የማይችሉትን የቻለች ስለሆነች እንዲያውም ከእግዚአብሔር ማነስ የለባትም ከአምላክም በላይ ናት አለ። ሰማይና ምድር የማይችሉትን ነው የቻለችው። አልጋ ላይ አይተኛም ነበር። ብርድ ልብስ የአህያ ውርንጫ አልተሸከመችውም። ያውም ትልቅ ሆነው ማርያም አትችለውም በዚያን ሰዓት። ጌታ ይርዳንና እንዲህ ማስተዋል ይብዛለት ለሕዝባችን።
ጌታ ይባርካችሁ። ተባረኩልኝ።
ኤፍሬም እኮ መልሱን አልሰጠህንም እና መልሱን ሳትሰጠን ለምን ሄድክ ብዬ ነው። እስቲ መልሱን ንገረን።
መልሱ ምንድን ነው? ከላይ የስላሴ አንድነትና ሶስትነት፣ ስላሴ በስም ሶስት ናቸው፣ አብ፣ ወልድ፣ መንፈስ ቅዱስ፣ በስልጣን በአገዛዝ ይሄ አንድነታቸው ነው። ይሄንን ስናገር ተው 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 ይለኛል ኤርሚ። ምንድን ነው ያንን ተረድተነዋል አለ። እታች ደግሞ ወይም ብሎ ደግሞ እንዲሁም ደግሞ የኢየሱስ ክርስቶስ የመድኃኒታችን የኢየሱስ ክርስቶስና የእናቱ የማርያምና የመስቀሉም እንደዚሁ ሶስትነታቸው እንዲሁ ነው ይላል። አሁን እኔ ምንድን ነው መልሱ ምንድን ነው?
እሺ፣ እዚህ ጋር ቆም በልና ንጽጽር ነው አደለ? ስለ ስላሴ አብ፣ ወልድ፣ መንፈስ ቅዱስ አንድ እንደሆኑ እነዚህ ደስታች ደግሞ ልጁ መስቀሉና እናቱ እንዲሁ አንድ ናቸው የሚል ንጽጽር ነው አደል?
እንደ ስላሴ ሶስትነትና አንድነት አይሆንም። እኔ እንደዚህ ብለን ስለማናምን ነው ማለት አምነንም ስለማናቅ እንደዚህም ለአምስት ስላሴ አለ ብለን ሰግደንም ስለማናቅ ነው።
ወዳጅ፣ ይሄ አሁን ኤርሚ ያሳየህ መጽሐፍ የቤተ ክርስቲያኒቱ መጽሐፍ ነው ወይስ አይደለም?
እኔ አላወቅኩም። ከላይ ያው ተጽፎበታል ይሁን አይሁን እኔ በምን አውቃለሁ?
በማታውቀው መጽሐፍ ነው ለማስረዳት የመጣኸው?
ከላይ ጽፎበታል። የጻፉትን አባት ፎቶ አለ እዛ ጋር ተቆራርጦ ነው የተቀመጠ። እኔ አላውቅም እኮ።
ምንም የተቆራረጠ ነገር የለም። የቤተ ክርስቲያንህ መጽሐፍ ነው መጽሐፉ ወዳጄ። አንድ መጽሐፉ የሚለውን እኛ አናምንም ብለህ ሽምጥጥ አርገህ መካዱ ምን ይጠቅመሃል? ይኸው አነበብን፣ መጽሐፉ የሚለው ተነገረ እና አይ እንዲህ ብለን አናምንም ወይም መጽሐፋችሁ የሚናገረውን ነገር በትክክል አትገነዘቡትም እንዴ?
አይ ይሄ መጽሐፉ እኮ ዶግማ አይደለም፣ ሊሻሻል ይችላል።
ኤፍሬም መጽሐፉን ያለ ዛሬ አላየሁትም ብለኛል ቅድም። ያለ ዛሬ አላየሁም።
አላየሁትም። አሁን ነገርኩህ እኮ ኤርሚ።
በቃ ይኸውልህ ኤፍሬም፣ ይኸውልህ ኤፍሬም፣ ሌላ ጊዜ በማታቀው ጉዳይ ላይ ገብተህ ማስረጃ ለማቅረብ ለመነጋገር መምጣት ነውር ነው። አየህ፣
እንዴ ማርያም አምላክ ናት የሚለውን ነው የገባው እኮ።
አዳምጥ Please please አዳምጥ። መጽሐፍ ጠቅሶ የቤተ ክርስቲያንህን መጽሐፍ ጠቅሶ እሱ በማስረጃ እየነገረህ አንተ መኖሩን እንኳን የማታውቀውን ቤተ ክርስቲያን ውስጥ ቁጭ ብለህ መኖሩን እንኳን የማታውቀውን መጽሐፍ ይዘህ ማነው መጽሐፍ መጥተህ ልክ ነው ብለህ ስለሱ ልታስረዳ ትሞክራለህ። ሕሊና የሚባል ነገር እኮ አለ ወዳጄ። እንዴ ሕሊና የሚባል ነገር እኮ አለ። አንተ እኮ እያልክ ያለው ምን እንደሆነ ታውቃለህ? በምሳሌ ላስረዳ። አሁን ምን እያረክ እንዳለ ላስረዳ። አንተ የሳይንስ ተማሪ ሆነህ ሂሳብ አስረዳ፣ ስለ ሂሳብ እንዲህ ነው የሚሰራው ብዬ አስረዳለሁ እያልክ እኮ ነው ያለው። ሁለቱ የተለያዩ ነገሮች እኮ ናቸው ወዳጄ። መጀመሪያ ሂድና ይሄ መጽሐፍ ምን ማለት ነው ብለህ አጥና። አስተማሪዎችን ጠይቅ። በማታውቀው ጉዳይ ላይ ገብተህ መዘባረቅ ትክክል አይደለም ወንድሜ። ጭቅጭቅ ይፈጥራል። አየህ፣ ጭቅጭቅ ይፈጥራል፣ አይጠቅምም። ሂድና አስተማሪዎችን ጠይቅ። አንድ ሁለተኛ፣ እናንተ ቆይ እስኪ የኦርቶዶክስ እምነት ምን ላይ ነው የሚመሰረተው? እስቲ ንገረኝ። ዶግማ አይደለም ብለኸኛል። ይህ መጽሐፍ ምን ላይ ነው የሚመሰረተው? የኦርቶዶክስ እምነት እስቲ ንገረኝ።
የኦርቶዶክስ እምነት ማለት በመጽሐፍ ቅዱስ ነዋ።
የኢትዮጵያ ይኸውልህ፣ አየህ አየህ አየህ፣ አታውቅም። ሂድና ቤተ እምነትህን እወቅ። ቤተ እምነትህ አራት መሰረት አላት። ሄደህ እሱ ምን ምንድን ነው የሚለውን አጣራ። አንድ ሁለተኛ፣ እነዚህ አራት ነገር ይሄ ዶግማ፣ ቀኖና፣ ትውፊት፣ ጉባኤያት የሚባሉ እነዚህን ነገሮች ነው እምነታችን እዚህ ላይ ይመሰረታል ነው የምትሉት። እነዚህ አራቱ እርስ በርስ መጋጨት የለባቸው። አየህ፣ መጽሐፍ ቅዱስህ ዶግማ ሆኖ ይሄንን መጽሐፍ እቀበላለሁ ካልክ ይህንን መጽሐፍ መቃወም ካልቻልክ የመጽሐፍ ቅዱስ አማኝ አይደለህም። ለምን ካልከኝ መጽሐፍ ቅዱስ የአንተ doctrine ሆኖ፣ የአንተ ዶግማ፣ የአንተ አስተምህሮ ሆኖ፣ እምነትን የሚወስነው መጽሐፍ ቅዱስ ሆኖ ከመጽሐፍ ቅዱስ ጋር የሚጋጭ መጽሐፍ ልታስረዳ አትሞክርም። በአፍህ ሙሉ የምትለው ምንድን ነው? ልክ ኤርሚያስ እንዳለ ይሄ ስህተት ነው ነው የምትለው። አየህ። ስለዚህ ሂድና መጀመሪያ አንተ የቤተ እምነትህን አጥና። ምን ላይ ነው እምነት የተመሰረተው በል፣ ጠይቅ፣ ይንገሩህ። ይህን ለአንተ ብቻ አይደለም የምናገረው፣ እንደው እየዘለሉ እየገቡ ስለ ኦርቶዶክስ ለማስረዳት የሚታገሉ ሰዎችን ነው ጭምር ነው የምናገረው አሁንና አታድክሙን please። ለመስማት ነው፣ እውነቱን ስንነግራችሁ ለመስማት ነው። እውነቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። የተመሳቀለው እንጨት አያድንም፣ እናቱም አታድንም። ከየት አመጣችሁት ካልከን በመጽሐፍ ቅዱስ የምታምን ነን አምናለሁ ስላልክ መጽሐፉ ይሄንን ነው የሚናገረው። ከዚህ የወጣ ሁሉ ምንፍቅና ነው። ከዚህ የወጣ ሁሉ ለዚህ ነው መልስ የምታጡት። አየህ፣ ስለሌለ መጽሐፍ ቅዱስ ላይ ከየትም አምጥተህ ልትመልሰው አትችልም። ለዚህ ነው የምመክርህ እንደ ወንድም መጽሐፍ ቅዱስህን አንብብ፣ ጠይቅ፣ ሂድና ዶግማው ምንድን ነው? ቀኖናው ምንድን ነው? ጉባኤያት ምንድን ናቸው? ምንድን ነው የሚሉት? ትውፊቱ ምንድን ነው በልና ጠይቅ። እርስ በእርሱ የት ጋ ነው የሚስማማው? የት ጋ ነው የሚቃረነው? ለምን ተቃረነ ብለህ ጠይቅ። የህይወት ጉዳይ ነው ይሄ brother። ዶግማችሁ ከጉባኤው ጋር ማነው ትውፊታችሁ ቀኖናችሁ ከጉባኤ ከምትሉት ጋር እየተጋጨ፣ ከዶግማችሁ ጋር እየተጋጨ እንዴት ነው ርቱዕ የሆነ እምነት የሚያድን እምነት ሊኖራችሁ የሚችለው? አንድ ነገር እርስ በርሱ ተቃርኖ እውነት ሊሆን አይችልም። በቅንነት ከሰማህ ይሄ የነገርኩ ነገር በቂ ነው። መጽሐፍ ቅዱስን አንብብ፣ በዚህ መንገድ ቀጥል። የሚያዋጣ ይሄ ነው።
Yeah, thank you ፓስተር። ሄደው ቢጠይቁ ሂዱና ጠይቁ ብለን ያልናቸው ወገኖች ስጥ ይግቡ ስምጥ እንደሚባለው ዘብዳቸውን የጠፋው። እኛ እንደ ሃይማኖት መሪዎች ከነገሯችሁ እና እነሱን ጠይቁ ብሎ በሚል እንጂ ሄዳችሁ ብትጠይቁ ከኦርቶዶክስ ቤተክርስቲያን መምህራን የምታገኙትን መልስ እኔ አስቀድሜ ልንገራችሁ። ኤፍሬም አሁን ሄደህ ብትጠይቅ ይህንን አባቶቻችን የራቀውን አቅርበው የቀረበውን አምልተው አስፍተው አንቦርቅቀው ብለው የሚሉት ቀልድ አለ እና የትርጉም ትርጉም ያስፈልግሃል። ሚስጥሩ ለካህናቱ ነው። አንተ ምእመን ነህ እና ከነማ ጋር ይህን ስትነጋገር የነበርከው ይለዋል። ከጴንጤዎች ጋር ብለህ ካልክ እባክህ ከእነሱ ጋር ደግመህ በዚህ ጉዳይ ላይ አትነጋገር፣ ሃይማኖትህ ላይ ጥርጣሬ እንድትፈጠር ያደርገዋል። እነሱ ቤትም አትግባ። ለምን ሄድክ? በዚች ቤተክርስቲያን መኖር በጣም መልካም ነው። እንደምታውቀው በጣም ብዙ ጦር ተሰልፎባታል። ቀለም በጥብጣ ብራና ዳምጣ ሀገር የሰራች ቤተክርስቲያን እንደዚህ ሊያደርጓት አይገባም ነበር ብለው ነው የሚመልሱልህ። ለጠየቀው ጥያቄ ቀጥታ መልስ አይመልሱልህም። አንዳቸውም እኮ አልኩህ፣ አንዳቸውም እንደ ባኦል ነቢያት ከመብላትና ከመጠጣት ውጭ ለህዝብ የጠየቃቸውን ጥያቄ አንዱን በትክክል አይመልሱም። ልክ እንዲህ አይነት አሁን እኔ አሁን እንዳልኩ ነው የሚሉ። የት ነው የሄድከው? ማጋ ነው ያልከው ነው ብለህ እንዴ እዚህ እኔ ቤት እኮ መጥተው እኮ ስለሰበኩ በደብዳቤ እኮ ያወገዟቸው እኮ ሰው አሉ። ስሜን ጠቅሰው ተናገር እውነቱን page ላይ ገብተህ ብለው በማህተም አረጋግጠው እጄ ላይ አለ ደብዳቤው። የቤተክርስቲያን አገልጋይ ናቸው፣ ትልቅ አገልጋይ ገብተው እዛ ገብተህ ምንፍቅናዊ ነገር ተናግረሃል ተብለው ማለት ነው። እና አይመልሱልም። አድበስብሰው ነው የሚመልሱልህ። የጠየቀውን ጥያቄ በትክክል አይመልሱልህም። ያ ሊያጠራጥሩ ነው። መናፍቃኑ ጋር አትሂድ እባክህ ወንድማችን ኤፍሬም፣ እነሱ እንደሆነ ታውቃለህ። እ? አንዷ እንዳለችው ማለት ነው። እዚህ ይመጡና ምንም ያመጣችሁት ነገር የለም፣ ጠብ ያለ ነገር የለም። መናፍቃን ጮኸ። መናፍቃን ማለት ውሻ ነው። ውሻ ጮኸ፣ ምንም ግመሎቹ ይሄዳሉ ምናምን ነገር ብለው የሚል በጣም የትዕቢታቸው መጠን እኔ ደግሞ እንዴት እንዴት ውስጤ እንደሚያስቆጣኝ ማለት ነው። ቆይ አንዲት እዚህ የሆነች እማሆይ ቅኔ ብላ የተቀኘችው ላሰማህ። ጥያቄ ሲጠየቁ አይመልሱም። ስማልኝ እዚህ ጋር።
በየቅኔ ቤቱ ሁሉ ጭምር ሳይቀር እንዲህ እያሉ ይቀኛሉ። ምንም አልሆንም፣ ምናችንም አልደረሰም፣ ምንም መናፍቃን ጴንጤ ምንም ያመጣው ነገር ምን ያውቃሉ? ምን የረባ ነገር ያውቃሉና ይላሉ። እንዴት ግን እንደሸረሸርናችሁ ራሱ በቅኔ እንዲህ ይላሉ። እማሆይ ይበሉት። ቆይ ቆይ
ጨረሳት እየሸረሸረ መናፍቅ
ቆይ ቆይ አንዴ ቆይ ይቀጥሉ።
ሃይማኖታችንን መሬት ሃይማኖታችንን መሬት ምንም
ጉባኤ ቤት ነው ይሄ እንግዲህ በቅኔ ትምህርት ቤት በጉባኤ ቤት ማለት ነው። ቆሞስ እየሰሙ ነው። ይሄ መርጌታ
ሃይማኖታችንን መሬት ሃይማኖታችንን መሬት ምንም የሌላት አደፍ ምንም የሌላት ጉድፍ ጨረሳት እየሸረሸረ መናፍቅ ጎርፍ በለዋል።
ግሩም እኮ ነው። አዎ።
ሃይማኖታችንን መሬት ምንም የሌላት አደፍ ምንም የሌላት ጉድፍ ጨረሳት እየሸረሸረ ወሰዳት እየሸረሸረ መናፍቅ ጎርፍ በለው።
ጉዳዩ እዚህ ላይ ነው። ጉዳዩ እዚህ ዋናው ተሸርሽራችሁ ማለቃችሁ ነው። ይሄንን እንዲያምኑ ነው የተጠበቀው በጉባኤ ቤት። ያው እንግዲህ መርጌታ okay፣ ሃይማኖታችንን መሬት አደፍ የሌላት ጉድፍ ብለው ነው ማለት አደፍና ጉድፍ የሌላት ንጹህ መሬት ናት እኮ ነው። እውነት ኦርቶዶክስ አደፍ የለባትም። ኦርቶዶክስ ጉድፍ የለባትም። ኦርቶዶክስ ንጹህ እርሻ ናት። ኤፍሬም mute አድርገህ አንተ አሁን ምንም የምታውቀው ነገር የለም። ምንም mute አድርገው ወንድምዬ። እሺ አሁን እዚህ ውስጥ ማውራት ያለባቸው ቆሞስ ከታች ገብተው ሌሎችም ቄሶች አሉ እንደነ መርጌታ አይነት እኛ እናውራ የቤቱን የምናውቀው ማለት ነው።
ኧረ እነዚህ ቄስ አይደሉም። ዝም በል በቃ ቻው።
Mute አድርግ በልታችሁ ረድ ወይ thank እንዴ ለሁሉ አንተ እኔው ተኳሽ እኔው ቀዳሽ ልሁን አልክ። ለተጠየቀው ጥያቄ መልስ አትሰጥም። አሁን ቅኔውንም እኔ እንትን ልበል። እያለቁ እንደሆነ ገብቷቸዋል። እየተሸረሸሩ እንደሆነ ገብቷቸዋል። መናፍቅ ጎርፍ ብለህ ብትል፣ ዝናብ ዶፍ ዝናብ ብለህ ብትል፣ ዋናው መሬቷ በጎርፍ መሬት በጎርፍ እየተሸረሸረ እንደሚወሰድ ማለት ነው። እና ሃይማኖታችንን መሬት አደፍ የሌላት ጉድፍ። እኔ አሁን ጥያቄ መርጌታ እና ለቆሞስ ነው የምጠይቀው። ኦርቶዶክስ ንጹህ መሬት ናት እንዴ? አደፍና ጉድፍ የለባትም?
የሁሉም የሚነበበው ምንድን ነው እንዴ?
ታዲያ
እንዴ! እግዚኦ!
አደፍ የሌላት ጉድፍ እንዲህ አሏ። እንዲህ ባልቴት ሁሉ እኮ ነው እየተነሳ የሚቀኘው። Okay።
ሃይማኖታችንን መሬት ሃይማኖታችንን መሬት ምንም የሌላት አደፍ ምንም የሌላት ጉድፍ ጨረሳት እየሸረሸረ መናፍቅ ጎርፍ በለዋል። ሃይማኖታችንን መሬት ምንም የሌላት አደፍ ምንም የሌላት ጉድፍ ጨረሳት እየሸረሸረ ወሰዳት እየሸረሸረ መናፍቅ ጎርፍ በለዋል።
ይሄ አሁን እንዲሁ ያስፎክራል እንዴ? ፉከራ ያሰኛል እንዴ? እንዲሁ ጨረሳት በለው። ሃይማኖታችን መናፍቅ ጠራርጎ ጨረሳት በለው። እግዚኦ ያሰኛል። ይሄ ጉድ ነው ያሰኛል እንጂ ይሄ አሁን ይሄ እንዴ
ያጨበጭብልሃል። ተማሪ
በጣም የሚገርም ነገር ታዲያ
ማጨብጨባቸው ነው እኮ የሚገርመው።
ጎርፍ መሬቱን አሁን እንግዲህ ሰሙ ምንድን ነው ሰሙ? ጎርፍ መሬቱን ጠራርጎ እንደሚወስደው ነው። ወርቁ ደግሞ ሃይማኖታችን መናፍቃን ጠራርገው ወስደዋታል፣ ህዝቡን ወስደውታል ነው ወርቁ ደግሞ። እና ምን ይሄ አሁን ጭብጨባ ምንድን ነው? እሰየው፣ እንኳን ወደ ጌታ ሄደ፣ እንኳን ኢየሱስን አወቀ፣ እንኳንም ከጨለማ ወደሚደነቅ ብርሃን ሄደ ከሆነ እውነት ነው፣ ይሄ ጭብጨባ ያስፈልገዋል። እንዲሁ ሐዘን ከሆነ ግን አብሮ አይሄድም፣ አብሮ አይሄድም።
በራሳቸው ላይ ነው እንደዚህ እየተቀኙ ያሉት።
በራሳቸው ላይ። ያሳዝናል።
አመሰጠሩት ነው እንጂ መሪጌታ አመሰጠሩት።
አመሰጠሩት ቅኔውን እኮ ነው ዋናው እንትኑ። አሁን እኮ ጭብጨባው አመሰጠሩት በቃ ሰምናው
ለእሳቸው
ለሴትዮዋ።
እና እኮ ምኑን አሁን ምንድን ነው እንትኑ መሬት ጎርፍ ጠራርጎ ይወስደዋል። አያሳዝንም እንዴ?
በጣም።
እርከን አርጉ፣ ጎርፉ ጠራርጎ እየወሰደ እንትን አትክልት፣ ደን፣ ሳር ምናምን ነገር እንትን በሉ የሚባለው ለምንድን ነው?
ትከሉ ምናምን ነገር ይባላል።
ትከሉ የሚባለው እኮ ጎርፍ እንዳይወስደው ነው እኮ። አሁን ኦርቶዶክስስ ጠራርጎ ወሰዳት እና ለዚህ ማጨብጨብ ምን ይባላል? አሁን እንዴ እንዲህ ብሎ ቅኔ አለ እንዴ?
ግን አንድ ነገር ገብቷቸዋል መርጌታ። በጣም እንደ ጎርፍ ነው፣ ኃይለኛ ነው የሚል ነው እኮ መርጌታ።
አዎ።
እሰየው የሚያሰኝ ባለፈው እኔና ወንድም ፋሬስም ሄደን እየጠየቅን ነበር። አንዳንድ እንትን መጽሐፍ ቤት ምናምን ሄደን ነበር እና አብዛኛው የምንከታተለው አሉ አንተን እንደሆነ ለምንድን ነው? መጽሐፉን ለማስወደድ በጣም እንደሚገርም
ማን እኔን የሚከታተሉት?
እንዳለ መጽሐፍ ሻጭ የተባለ ከወንድም ፋሬስ ጋር እንትን እያልን ነበረና ከዛ እሱን ነው የምንከታተለው። ምክንያቱ ልክ ያወጣት መጽሐፍ ራሳቸው ኦርቶዶክሳውያንም ሌላውም ሁሉ ይሄዳል። ዛሬ አወራኸው አይደል? ነገ በየመጽሐፍ ቤቱ እንትን የሚባል መጽሐፍ አለ፣ እንትን የሚባል መጽሐፍ አለ። ወስደው 1000 ይጨምሩበታል፣ 1500 እንጨምርበታለን። እንዴት እንዳገዘን ይሄ ሰው፣ እንዴት እንዴት እግዚአብሔር የባረከው እያሉ
ያለው
እግዚአብሔር የባረከው እያሉ አብረን ነው እኮ በቃ እንትን እየገረመን እየገረመን።
ኧረ በምርቃት ብቻማ አይሆንም። እኔ ገንዘብም ትንሽ ሊበጭቁልኝ ይገባል። እኔ ይሄን
ኤርሚ እያልኩ እኮ ነው፣ እንተሳሰብ እንጂ ወገኖች፣ የተሳሰብን በዚህ ወንጌልን ለአንዱ ደግሞ ገንዘብን ወይ ጌታ።
እንዴ የሚገርም ነገር በቃ ይከታተል በየቀኑ አንተ ስትገባ ይከታተሉና በቃ ከዛ በኋላ ያቺ መጽሐፍ ይደዋወላሉ አንዱ ለአንዱ፣ ይሄን መጽሐፍ ያዛርጉት ያዛርጉት፣ የተወሰነ ጊዜ ያዛርጉት። ከዛ 1000 1200 የሚጨምረው ግፋ ቢል እኮ በሌላው እኮ 100 150 ብር ነው የሚጨመር። እዚህ እንትን ያወጣሃት ግን በቃ እችን ነው የሚከታተሉ። ምክንያቱ በጣም ነው የሚያተርፉበት። ይሄን ያህል መጽሐፍ ላክልኝ መርካቶ ራጉኤል ላይ ይሄን ያህል መጽሐፍ 100 መጽሐፍ ላክልኝ ምን እንደዚህ እንደዚህ የሚለው ያ ደግሞ ሳይሰማ ደግሞ በጠዋት ኧረ በጣም ነው ያገዘን ይሄ ሰው እንዲው እንዳ ወይ ጉድ ጤናው ይጠብቅልናል። አንዱ ደግሞ እንዲሁ ጤንነቱን ይጠብቅልን እንዲው በየቀኑ እንዲያወጣው ወይ ጉድ ለካ እንደዚህ ነው እንደ መጽሐፉ የተወደደብን ብለን እኛም
5000 ነው 7000 ተገዝቷል እኮ ታምረ ማርያም አንዱን መርጌታ ባለ 412ቱ ማን ነበረች? አዶ ነው ከአውሮፓ ነው ከአሜሪካ የሄደች አንዲት እህት ልግዛልህ ብላኝ፣ አዶን ያንቺ እህት እዚሁ ትኖሪ እንደሆነ ስምሽን እንዳልሳሳት ብዬ ነው። እና ቆይ please ኤርሚ ልግዛልህ ብላ ስትለኝ ባለ 400ውን ያኔ ፈልገው ነበርና ምን ልላክልህ ከኢትዮጵያ ብላ አለችኝ። እኔ መጽሐፍ ነው የምፈልገው አልኳት። እና ሄዳ ጠይቃ 7000 ነው ምናምን ነገር 6000 ነው 7000 ነው የገዛችው። አስወድደውት ማለት ነው።
እንዴ ጨምሯል። አሁን የለም ጨምሯል።
ለካ እዚሁ እኔ ጋር follow አድርገው ነው መጽሐፍት ሻጮች እየተከታተሉ ነው ገበያውን የሚያስወድዱት።
ታዲያስ በቃ ያነሳት መጽሐፍ እንደዚህ ዛሬ ወጥቷል። ያዛርጉት፣ በቃ ያዛርጉት።
ሰው ይገዛል ማለት ነው። እርጌታ ተከታትለው ከዚህ ይገዛል ማለት ነው። ኦርቶዶክሱ ያነባል ማለት ነው።
ሰው ይገዛል ማለት ነው። አዎ።
ታዲያስ አንደኛ ማረጋገጥ ይፈልጋል።
ጌታ
ውሸቱ ነው እውነት አይደለም ይላል። ከዛስ ያረጋግጣል። ሲያረጋግጥ ገዝቶ ጭጭ ምን ያመጣል? ጭጭ እዛው
የሚገርም ነው።
እየቀረጸ እየያዘ በጣም እኮ የሚገርም የሚገርም ነገር ነው እኮ። በቃ እሱን ነው የምንከታተለው አሉ።
መሪጌታ እንዳሉት እኮ ከስር እንገባለን እንሰማለን አለ እኮ እያንዳንዱ ምን ምን መጽሐፍ እንደሚነበብ።
አይደል? እዚህ እኔ ጋር ይገባሉ።
አዎ እናዳምጣለን ምን መጽሐፍ እንደሚነበባ።
ታዲያስ?
ወይኔ ኤርምሻ፣ እኔ ነኝ እዚህ ያየ ሰው ልማታዊ ባለሀብት ሆኖልሃል ማለት ነው።
ወይኔ እናንተ የሚገርም ነገር ነው እኮ። ወይ ኤርሚ እያልን እኛ ደግሞ ዝም ብለን እየሳቅን፣ ወይ ኤርሚ የሚከታተልህን ህዝብ ባወቅክ እያልን፣ ወይ ጉድ!
ሰው እዚህ እየሰማ ሰው ስለሚሄድ ነው።
ነጋዴው በቃ ሲሳይ
አየህ ገበያው ጨምሯል ማለት ነው። ገበያው ተፈላጊነቱ ገበያ ላይ እንግዲህ መጽሐፍቶቹ ተፈላጊነታቸው በጣም ጨምሯል ማለት ነው።
እንዚራ ስብሐት እኮ አጠፉት በቃ።
አዎ እንዚራ ስብሐት። አዎ እንዴ የአባ ጊዮርጊስን እኮ ራሱ መጽሐፍት 29ኙን ግዙልኝ ብዬ ብርክ ያለ እዚህ ውስጥ ስንት ነው? 15ቱ ነው ስንቱን ነው ያገኘሁት ነው ያለኝ።
ከ20 ምናምኑ አስብ።
አዎ 15ቱ ነው 16 ከ29ኙ ማለት ነው።
በኢየሱስ
ብርክ ያለ አዎ እንደውም የገዛውን ላከው ብዬው አላከውም፣ ገዝቶት ግን አስቀምጦታል። እኔ የአባ ጊዮርጊስን 29ኙን መጽሐፍት አባ ጊዮርጊስ ዘጋስጫ ቤተክርስቲያኒቱን የገደለ ቁልቁል የከተተ ሰው እሱ ነው በመጽሐፍቶቹ።
በጣም።
አዎ። እና እነሱ ሳይሆኑ አይቀሩም እንግዲህ ይዘውት ማለት ነው ያስወደዱት። ብርክዬ የለም። Okay anyway ለማንኛውም ይግዙ። እኔ 7,000 ብር ያቺ ትገዝተዋለች የባለ 410
በ402።
402፣ ባለ 402ቱ ማለት ነው። እሱን 7,000 ነው።
በጣም የአፄዎቹ ሁሉ ነው እኮ እሱ አይተዋል።
አዎ የአፄ አዎ እነ አፄ ካሌብ እነ አፄ ልብነ አፄ ልብነ ድንግል እነ አፄ ምኒልክ ጉድ እኮ ነው በቃ።
እና አፄ ፋሲል።
አዎ እነ አፄ ፋሲል።
አቡነ ጳውሎስ።
አዎ።
አቡነ ጳውሎስም አሉበት።
አቡነ ጳውሎስ አሉ።
አቡነ ጳውሎስ አሉበት።
እመቤታችን ልጄ ወዳጄ ሆይ ያለቻቸው።
አሉበት። የነ አፄ ናኦድ አብርሃ አጽብሃ።
ታዲያ
እኔ እኮ ምን አይነት እኮ ጉድ እኮ እንደያዘ ማለት ነው። እያነበብኩት ነበረ። የአፄ ማናቸው የአፄ ምኒልክን መሰለኝ የጀመርኩት የነበረው እዛ ክፍል ላይ ሄጄ ይሄ ማለት ነው።
ማውጫውን ላይ እንትን በለው ዝም ብለህ ማውጫው ላይ።
አለ። አዎ ወደ መጨረሻው አካባቢ ነው ያለው።
አዎ።
ይህ መጽሐፍ ማለት ነው መርጌታ 7,000 የኢትዮጵያ ብር ነው ይሄ የገዛችው።
ከዚያ በላይ ነው። አሁንማ አታገኘውም።
አዎ ይሄ ከዛሬ ስንት የዛሬ 3 ዓመት አካባቢ ነው ምናምን ነገር ነው የገዛችልኝ።
እንዴ ታዲያ አዎ።
መጽሐፍ ፈልጋለሁ ብዬ ስላት
አሁን ከ10,000 በላይ ነው።
አዎ መጽሐፍ ፈልጋለሁ ብዬ ስላት ከአሜሪካን ከአውሮፓ ነው ሄደች። በተለይ እህቶች እኮ እህቶች ጌታ እግዚአብሔር ዘመናችሁን ይባርክ። እህቶች ወንድሞችም ተባረኩ፣ ግን እህቶች በጣም በተለይ ኤርሚ ምን እንላክልህ ኢትዮጵያን ያለ ነው ምናምን ነገር ይላሉ። ሽሮ እንላክልህ ምንም ስትለኝ ቆይ አይ እዚህ ማውጫው ማለት ነው ወደ መርጌታ በተለይ
መጨረሻ ላይ ሂድ።
አዎ፣ መጨረሻ አካባቢ ላይ ነው።
ይኸው እሱ ይኸው ምኒልክ።
አዎ፣ በእንተ ኢትዮጵያ።
ይኸውና ምኒልክ።
አዎ፣ ይኸው እዚህ ጋር ከአፄ ልብነ ድንግል ይጀምራል።
ታዲያ አዎ።
ልብነ ድንግል ቀዳማዊ ሳህለ ምን እንደዚህ አለው እስከ 10 ድረስ ማለት ነው።
እስከ 10 ልጅ ሰርጸ ድንግል ከዛ ደግሞ ናኦድ ንጉሠ ኢትዮጵያ።
አዎ፣ ሰርጸ ድንግል አለ። አምደ ጽዮን አለ። የአምደ ጽዮንም ልክ እንደዚሁ እስከ okay ሳህለ ስላሴ የቀዳማዊ ኃይለ ስላሴ ክርስትና ስማቸው ማን ነበረ? ሳህለ ስላሴ የሚኒሊክ ነው አይደለ? ክርስትና ስማቸው ነው ሳህለ ስላሴ።
አዎ።
የአፄ ሚኒሊክ የክርስትና ስማቸው አይደል?
እሱ ነው።
ሳህለ ስላሴ።
አዎ።
አዎ፣ እሱን አስታውሳለሁ።
ምኒልክ በእንተ ምኒልክ ቀዳማዊ።
በእንተ ሚኒሊክ ቀዳማዊ።
አዎ። ሳልስ ደግሞ አላቸው።
ራብ ድረስ አለው እሱ የእሳቸው ራብ ድረስ።
የሚገርም ነው።
I think ወደኋላ እዚህ ጋር ኧረ ቆይ እዚህ ጋማ ወደኋላ አለ እዚህ okay የካሌብ ይኸው ካሌብ ንጉሴ ኢትዮጵያ ያሬድ።
ትክክል።
ያሬድ።
አብርሃ አጽብሃ ከላይ።
ከአብርሃ አጽብሃ ጀመረ ማለት ነው። አየህ፣ ከንጉሰ ከኢዛናና ሳይዛና።
አዎ፣ ከዛ ጀምሮ የፍሬምናጦስ ከሳቴ ብርሃን አለ።
አብርሃ አጽብሃ። ትክክል።
ኧረ፣ በቃ ይሄንን እግዚአብሔር ጊዜ ሰጥቶ ውስጡ ያለውን ላነበበ ወንድሞች እናቶች የተለያዩ ክፍሎችን አንብቤ ያለውን።
መጨረሻ ደግሞ የአቡነ ተክለ ሃይማኖት የአቡነ ጳውሎስ ነው አይደል? ወደ መጨረሻ አካባቢ የሚገርም ነው።
Okay፣ አዎ።
የማነው ስማ ደግሞ እዚህ እርሶ ፈሬስ አለቃ የነበሩበት ምን ነበረ?
ይላል።
እዚህ እርሶ የቤተ ክርስቲያን እርሶ ያሰሩት ፋሬስ።
ቆሞስ እየሰሙ ነው።
የትኛው ነው?
ይሄ የኢየሱሱ ወደዚህ ብሎ ማን ነው? ይሄ እርሶ አዲስ ዓለም ነው።
ሰበታ ነው።
ይሄ ሰበታ አዲስ ዓለም።
ዓለም ገና ዓለም ገና።
ዓለም ገና።
አዲስ ዓለም ደግሞ አዲስ ዓለም የት ነው ያለ?
ዓለም ገና።
አዲስ ዓለም ማርያም።
የአዲስ ዓለም ደግሞ አለ።
አምቦ አካባቢ ነው መሰለኝ።
አዎ፣ እሷ ደግሞ እዛ አለች። አዲስ ዓለም ደግሞ ታምር አደረገች የተባለችበት። ከዛ ደግሞ በእንተ አቡነ ጳውሎስ ደግሞ አለ እዛው ላይ። አቡነ ጳውሎስ ደግሞ ልጄ ወዳጄ ሆይ ምነው እዚህ አስቀረኸኝ፣ ሳረ ወደ አገሬ ውሰደኝ ብላ ግሸን ማርያም ጮኸች። እዛ ቤተ ክርስቲያን ጉልላት ላይ ሆና 4 ኪሎ ማርያም፣ 4 ኪሎ ቅዱስ ማርያም ላይ እንደ ጉልላት ላይ ሆና ኧረ ወደ አገሬ ውሰደኝ ማርያም ከማርያም አልቀመጥም አለች። ማርያም ግሸን ማርያም እዚሁ 4 ኪሎ ባለችው ማርያም ላይ አልቀመጥም ብላ ወደ አገሬ ወደ ግሸን ውሰዱኝ ብላ አቡነ ጳውሎስን እንትን አለቻቸው ነው የሚለው። እንዲህ ስንት ማርያሞች እንዳሉ።
አዎ፣ መጽሐፍትን ለካ እነሱ ናቸው ያስወደዱብን። እዚህ እየሰማችሁ ከሆነ please እባካችሁ ምሕረት አድርጉልን። ለእኔ ሲሆን ሌሎቹ ከፈለጋችሁ ሌሎቹ ላይ እንትን በሉ። እኔ ግን ልገዛ ስል እንዳታስወድዱ። ይገርማል። ሰዋዬ ገበያውን ያደራላል ማለት ነው። እዚህ tap ና copy link share እያደረጉ
ገበያቸውን ይሰራሉ። እኛ እዚህ መከራችን እናያለን።
አዎ፣ እንዴ እውነታቸውን ምን ይበሉ ታዲያ? በዩቲዩብም ፌስቡክም ቀጥታ ስርጭት በዓለም ነው የሚለቀቀው እና ሰው ነገሩ እውነት ነው አይደለም ብሎ የሚለውን ለማጣራት ይሄ ጥሩ ማስታወቂያ ሆኜላቸዋለሁ ማለት ነው።